በሀገር ውስጥም በዓለም አቀፍ ደረጃም በርካታ ፈተናዎች ቢበዙበትም 2013 በጀት ዓመት በኢትዮጵያ ኢኮኖሚ ላይ ጠንካራ ስራዎች የተሰሩበት ሆኗል። የሕዝብ ተወካዮች ምክር ቤት በስራ ዘመኑ አራተኛ ልዩ ስብሰባ ላይ እንዳነሳውም የዚህ ዓመት የኢትዮጵያ ኢኮኖሚ እድገት አስቀድሞ ከተተነበየው 8.5% ተቀራራቢ እንደሚሆን ይጠበቃል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ፣ የፕላንና ልማት ኮሚሽን ኮሚሽነሯ ዶክተር ፍጹም አሰፋና የጠቅላይ ሚኒስትሩ ከፍተኛ የፖሊሲ አማካሪ አቶ ማሞ ምህረቱ ኢኮኖሚው በጥብቅ ስርዓት በመመራቱ ጫናዎችን መቋቋም ችሏል ብለዋል። ለአብነት እንኳ የበጋ መስኖ ስንዴን ብናነሳ 18 ሚሊዮን ኩንታል እንደተገኘበት ተገልጿል።
ወደ 18 ሚሊዮን ኩንታል የሚጠጋ ነው እስካሁን እጃችን ላይ ያለው የተሰበሰበ ስንዴ ማለት ነው። እንደ አዲስ ድሮ ከነበረ ውጭ የተመረተ ነው። ይሄንን ስል ለበልግ ደግሞ ወደ 317 ሺህ ሄክታር መሬት already ተዘርቶ ያላለ በመስኖ የሚመረት ስንዴ ማለት ነው። ይሄም በዚህ ዓመት እድገት ውስጥ ታሳቢ የሚደረግ የበልግ ምርት ነው ማለት ነው። ይሄ በጣም ትልቅ የሆነ ግብርናው ላይ ያየነው እመርታ ነው። ይሄም በቀላሉ የመጣ ሳይሆን ለግብርናው እንግዲህ ከመቼውም ጊዜ በላይ ትኩረት ተሰጥቶ በመሰራቱ የመጣ ነው።
በዚህ አስቸጋሪ ሁኔታ ውስጥ ሆኖ አቅሙን ማውጣት እንደሚችል ወጣቱ በደንብ ከመራኸው ካሳየኸው የሚያዋጣ ነገር ላይ ሊያተኩር እንደሚችልም ያየንበት ሁኔታ ነው የነበረው። አንዱ I think phenomenal ነገር በዚህ ዓመት የሚገርመው ነገር በየአካባቢው በግርድፉ ያነሳነው የኢትዮጵያ የእድገት አቅም እንዴት ሊወጣ እንደቻለ ያየንበት ነው። እንግዲህ ወደ 1000% መድረስ ከቻለ ድሮ የነበረ ወርቅ ነው። ቅድም እንዳነሳኸው እንዴት ትክክለኛ ማበረታቻ አድርገህ፣ ትክክለኛ ድጋፍ አድርገህ፣ በፖሊሲ ደግፈህ ያን አቅም ማውጣት እንደምትችል ያሳየህ ነው። ድሮ የነበረ መሬት፣ እያየን ያለፍነው መሬት፣ ድሮ የነበረ ውሃ፣ ቅድም ዶክተር ፍጹም ባነሳችው መጠን አልደግመውም። በጣም ትልቅ ለውጥ ማምጣት የቻልነው ያለንን አቅም ማውጣት እንደምንችል ማሳየት ስለቻል ነው ብዬ ነው የማስበው። ይሄ I think ትልቅ ነገር ነው፣ underscore መሆን አለበት። ስለሚቀጥሉት ዓመታትም ስናስብ ይሄ ትልቅ አቅም ስለሚሆነን ማለት ነው። ይሄ አጠቃላይ የለውጡ እይታ የነበረው እንግዲህ እቺ ሀገር ትልቅ አቅም ያላት ሀገር ነች። በጋራ የምንገነባት ሀገር ነች። የሀገር ግንባታ ስራ የሁሉም ባለድርሻ አካላት ስራ ነው። ሀገሪቷ ያጣችው ሌብነትን የተጸየፈ፣ ሀገር ለማሳደግ የሚታትር አመራር እንጂ የወጣቱ አቅም ችግር አይደለም፣ የ resource ችግር አይደለም፣ የአጠቃላይ ኢኮኖሚ እድገት አቅም ችግር አይደለም። ያንን በትንሹ ማሳየት የጀመረ ዓመት ነው ብዬ ነው የምወስደው።
በ2013 በጀት ዓመት የወጪ ንግድ ትልቅ እድገት አሳይቷል። ካለፈው ዓመት ጋር ሲነጻጸርም በ18% ብልጫ አምጥቷል። በ11 ወራት ውስጥ ብቻ ከማዕድን ዘርፍ ከ600 ሚሊዮን ዶላር በላይ ሲገኝ ቡና 1 ቢሊዮን ዶላር የተጠጋ የውጭ ምንዛሪ አስገኝቷል።
በግንቦት ወር ከ400 ሚሊዮን ዶላር በላይ ነው የኤክስፖርት ገቢ የተገኘው። ይሄ በታሪካችን አግኝተነው የማናቅ የኤክስፖርት ግኝት ነው። ስለዚህ የዚህ የበጀት ዓመት በሚጠናቀቅበት ጊዜ በኤክስፖርት ወደ 3.6 ቢሊዮን US ዶላር እናገኛለን ብለን እንጠብቃለን። ይሄ ስኬት ከተረጋገጠ ኢትዮጵያ በታሪኳ ከፍተኛ የሆነ የኤክስፖርት ገቢ ያገኘችበት ዓመት ቢሆን የአሁኑ ዓመት ይሆናል ማለት ነው።
አሁን ኤክስፖርት መጨመሩ ብቻ አይደለም ትልቁ ነገር፣ የገቢ ምርታችንም አስፈላጊ ያልሆነ የገቢ ምርት መቀነስ መጀመሩም ትልቅ ነገር ነው። ባለፈው ዓመት እኮ ምንም ስንዴ አልገዛንም። በነገራችን ላይ በተለያየ የ procurement ችግር ምንም ይሁን ስንዴ ሳንገዛ ዓመቱን የሀገር ውስጥ consumption ችሎት አልፏል። Of course የመተካቱን ስራ ውሎ የምንሰራው የሚቀጥሉ ዓመታት ውስጥ ነው። ያስቀመጥነው አቅጣጫ ይሄ ነው። በተወሰነ መጠን እየገዛን ከዛ ሙሉ በሙሉ እንወጣለን። ግን ዓመቱን በሙሉ ስንዴ ሳንገዛ ያ ያተረፍነው የውጭ ምንዛሬ የመስኖ ስራ ላይ እንደዚህ እየዋለ ነው የቆየው ማለት ነው።
በዓመቱ የውጭ ቀጥተኛ ኢንቨስትመንት ወደ 19% አድጓል። በሌሎች ዘርፎችም ይህ እድገት በስፋት ታይቷል። በ2014 በጀት ዓመትም እድገቱ እንደሚጠበቅ ተገልጿል። ለዚህም የሕዝብ ተወካዮች ምክር ቤት ለ2014 በጀት ዓመት 561.7 ቢሊዮን ብር በጀት አጽድቋል።
የዚህ የ2014 ዓመት በጀት ትልቁ የሚለየው ነገር ምንድን ነው? ፕላንና ልማት ኮሚሽንና ገንዘብ ሚኒስቴር ከእቅድ ጀምሮ እስከ ፕሮጀክት ድረስ በከፍተኛ ሁኔታ የተናበበ ስራ ነው የተሰራው ማለት ነው። ስለዚህ የበጀቱን ውጤታማነት፣ ይሄ ትልቅ በጀት ነው የታወጀው። Of course ይሄ በጀት ግን ውጤታማ የሆነ ስራ ላይ በታቀደው መሰረት እንዲውል ትልቅ እድል ነው የሚፈጥረው። እንደተባለው በግብርና በመስኖ ላይ የተያዘው በጀት በከፍተኛ ሁኔታ ነው ከአምና የጨመረውና አምራች ዘርፎች የኢትዮጵያን ኢኮኖሚ ትልልቅ መዋቅራዊ ችግሮችን ሊፈቱ የሚችሉ ዘርፎች ላይ ትልቅ ትኩረት ነው የተሰጠው ማለት ነው።
የ2014 በጀት ጉድለት ከአጠቃላይ የሀገር ውስጥ ምርት አንጻር ሲታይ የ2.67% ድርሻ አለው። ይህ ጉድለት ታዲያ ከመሰረታዊ አገልግሎት ከለላ ብድር፣ ከፕሮጀክት ብድርና ከሀገር ውስጥ ብድር እንደሚሸፈን ተገልጿል። ኢትዮጵያ ላይ የውጭ ጫና በበረታበት ወቅት ይህን የበጀት ጉድለት መሙላት አያስቸግርም ወይ ስንል አቶ ማሞን ጠይቀናቸዋል።
አንተ የጠቀስከው ነገር በዋነኝነት የሚመለከተው ከዚህ በፊት የሚሰጡ የፖሊሲ አይነት ብድሮችን በተመለከተ በእርግጥ አሁን ካለው ወቅታዊ ሁኔታ የተነሳ እና የውጭ አጋሮቻችንና ብዙ አገሮች በእኛ ላይ ጫና ለማሳረፍ የተለያዩ እርምጃዎች ሊወስዱ እንደሚችሉ እንገነዘባለን። ነገር ግን ያም ሆኖ ግን ከብዙ የልማት አጋሮቻችን ጋር የምንሰራቸው ስራዎች አስቀድመው የሚታወቁ ናቸው። ብዙ ፕሮጀክቶች፣ ብዙ ብድሮቻችን ደግሞ ፕሮጀክትን መሰረት ያደረጉ ናቸው። ስለዚህ ለምሳሌ ለጤና የሚሰጥ ብድር አለ፣ ለማህበራዊ ዋስትና የሚሰጥ ብድር አለ፣ ለመንገድ የሚሰጥ ብድር አለ። ስለዚህ ፕሮጀክት ጋር የተገናኘ ብድር ስለሆነ እና ይሄ አሁን ያለው ጫና በአመዛኙ የሚመለከተው የበጀትን support ስለሆነ ድሮ የነበሩት ፕሮጀክት ነክ የሆኑ ብድሮች ይቀጥላሉ ብለን እናምናለን።
ይህን በጀት በውጤታማነት መጠቀም የዓመቱ ትኩረት እንደሚሆን ተገልጿል። መንግስት ባለፉት 3 ዓመታት ሲተገብራቸው የነበሩ የፊስካልና የሞኔታሪ ፖሊሲዎችን አጠናክሮ እንደሚቀጥልም አስታውቋል።
በጣም ጥብቅ የሆነ የ fiscal ና የ monetary policy አጠናክረን የምንቀጥል ይሆናል። በጣም important ነው። በምንም መልኩ አስቸጋሪ ወጪ እንኳን ሲመጣ፣ አሁን ባለፈው ዓመት በጣም አስቸጋሪ ወጪዎች ነበሩ፣ የሚታወቅ ነው። ይህንን በዛ ጊዜ እንኳን፣ በዛ አስቸጋሪ ጊዜ እንኳን በምንም መልኩ ከመስመር የወጣ ብሔራዊ ባንክ ብድር እንዳይመጣ ጠንቃቃ አካሄድ ነበር የተካሄደው። ይሄ ተጠናክሮ ይቀጥላል።